ሄሉና ከእህቷ ጋር ተገናኙ ዛሬ። ማሻላ ተባረካላ። እኔ ታላቅ እህት ነኝ፣ ስለዚህ አንቺን ለጥቼ ማደም አለብኝ መንከባከብ አለብኝ ብላ መታው። ታላቅ እህት ታውቃላችሁ፣ ደግሞ እንደ እናት እንደ ሁሉም ነገር እንደ ቤተሰብ እንደ አባት ሁሉም ነገር እኔ ይመለከታታል። እና ማሻላ ተባረካላ። እና ሀይሚም ደግሞ ስለ ብሩኬ እስከ ዛሬም ደግሞ በውስጥ መስመር በስልክ በምን በምን የምታስፈራሩኝ እህቶች፣ ስለዚህ ዛሬ ተሳካላችሁ ኑ። ይሄ ደግሞ እኔ ለቅቄላችኋለሁ። ከአሁን ወዲህ ከብሩኬ ህይወት ወጥቻለሁ። ኑ አይደለም ብሩኬ በቀላሉ የሚገኝ ሰው አይደለም፣ ሆዱ አይገኝም። ስለዚህ አይደለም እንኳን ያጠገቤ ሆኖ ዋሽቶኛል፣ አላገኘሁትም። ስለዚህ ከሀገር ውጭም ከሆናችሁ ሀገርም ውስጥ ከሆናችሁ ኑ ጋር ደግሞ ከተሳካላችሁ ብላለች። ምን ማለት ነው እንዴ? ለምን ደግሞ ብሩኬ ሺ ሰው ቢወደው ሺ ሰው ቢያፈቅረው የሚያገባው እኮ አንድ ሰው ነው። ደግሞ ብሩኬና ሀይሚ የሚገናኙ ዛሬ አይደለም በፊት ነው። አንድ አገር የቡታጅራ ልጆች ናቸው፣ በደንብ ነው የሚተዋወቁ። ግን አንዳንድ እህቶች ለምንድን ነው ገብታችሁ ደግሞ የማይመለከታችሁ ነገር ሰው በግድ ማፍቀር አለ፣ ሰው መውደድ አለ። ያ ሰው ሲፈልጋችሁ ነው እንጂ ሀይሚን ገብታችሁ ያኔ ተዩ ተይልኝ ከህይወት ውጪ የምትሏትን ልጅ ዛሬ ደግሞ ሀይሚ ለቅቄዋለሁ ግን በቀላሉ የሚገኝ ሰው አይደለም ብላ መልዕክት አስቀመጠችላችሁ። እና እንግዳውስ ውድ ቤተሰብ ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አለን አልሐምዱሊላህ ሰላም ነኝ። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ራህመትነት አይለያችሁ እያለን መተናል። Like፣ share፣ subscribe በማድረግ ሊማን ቤት ቤተሰብ የሆናችሁ tap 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 በማድረግ ገበገበ በሉ። ለቤቴም ደግሞ አዲስ የሆናችሁ comment አስቀምጡ። ኢንሻአላህ እኔም በቅንነት በታማኝነት እመልሳለሁ። እስከዛሬ ያልመለስኩም ካለ ይቅርታ፣ ሁሌም ይቅርታ እላለሁ፣ ግን አያለሁ እኮ እመልሳለሁ ድንገት ካለብኝ ነው። እና እንዴት ናችሁ? ስለዚህ አበረታቱ እና እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ ሰላም ነኝ። ዛሬ የጋሺ ልጆች ነው ይዤ የመጣሁ። የጋሺ ልጆች፣ የጋሺ family፣ የጋሺ ልጆች መጡ። እንዴት ነው ጋሺ ያልናፈቃችሁም? ቤተሰቦቹ እንዳለ ናፍቀውናል። መቼም ብሩታና አብርሽ ሄደው እስከሚያስተዋውቁን ድረስ ነገር አሁን አራስ ምረቅ ይመጣሉ። ስለዚህ ሄልዱና እህቷ ተገናኝተዋል ዛሬ። በዚህ ምክንያት ደግሞ አሁን እሷ እርግዝና የመጀመሪያ እርግዝና መቼም እዚህ አረብ ሀገር ታውቃላችሁ እናት ቤት ነው የሚወልዱ። እኛ ሀገራችን ደግሞ ምስኪን ምስኪን ነበር። ግማሹ እናቱን ቤት የሚወልድ አለ፣ ግማሹ ደግሞ ቤቱ ሰራተኛ ተቀጥሮለት ወይ ደግሞ እህት ወይ ደግሞ ቤተሰብ እንደዚህ መጥቶ የመጀመሪያ ያኔ በእንደዚህ አይነት መልኩ በቃ በደስታ ነው የሚወልድ ማለት ነው። በዛውም ልክ ነው ማንም ጠያቂ የሌለው በቃ ማታ ሲሰራ ውሎ ወይ ቀን በቃ ቀን ሲሰራ ውሎ ማታ ደግሞ ምጥ ሊይዘው ይችላል። ማንም ከጎኑ የማይኖርም አለ። መቼም ህይወት እንደኛው እኛ እንዳሰብነው ሳይሆን እንዳሰብነው ነው። ስለዚህ የልጁም ደግሞ ዛሬ ታላቅ እህቷ ምከር ደግሞ አሁን ከነበሩበት ቦታ ትንሽ ይራራቃሉ መሰለኝ ታውቃላችሁ። እንደ በፊትም ብዙም አይገናኙም፣ ቪዲዮም አይሰሩም። እሷ ወደ እሷ አሁን እሷም እርጉዝ ስለሆንሽ ብላ እሷ ጥያቄ ሄዳለች። በዚህ መልኩ ደስ ይለዋል ፍቅራቸው። እዚህ ያኔ በቃ ማለት ታላቅ እህት ግን ነገሩ እኮ አንዳንዴ ታላቅ እህት ይባላል እንጂ አንዳንዴ ወይ ሁለተኛ ልጅ ላይ ሶስተኛ ልጅ ላይ የበለጠ ሀሳብ የሚደረግ አለ። አንዳንድ ቦታ ደግሞ የመጀመሪያ ልክ ልጅ እንዳላችሁ ወንድም ይሁን ሴትም ይሁን በቃ ልክ ተጨንቆ በምንም ነገር ልጆቹ ስራ ታይዞ ልክ እንደ አባትም የሚያደርግ ሰው አለ ማለት ነው። ያኔ ሁላችንም ይለያል። ስለዚህ ሄልዱም ዛሬ ከእህቷ ጋር እንደዚህ ፏ ብለው እኔ የገረመኝ እስከዛሬ ከባሏ ራሱ በደንብ አልተዋወቁም። እሷ ካገባች አሁን ከአብርሽ በፊት የተገናኙ ጊዜ አመታቸው ነበር። አመታቸው ያ ጊዜ አሁን 2 አመታቸውን ከተጋቡ ራሱ ማለት ነው ከባሏ ማለት ነው። ማሻላ ለምን ያ ጊዜ የእንግድነት ሄድ ጊዜ ያን ሙሽራ ነበረች ቤቱ ራሱ ያ ጊዜ ያን አንድ አመታቸው ነበር። እና አሁን ደግሞ በዚህ መልኩ እርግዝና እንዲህ ያኔ ሴት ልጅ ከባድ ነው። እና አላህ በሰላም ይገላግልሽ ብለው ዱአ አድርጉላት። ሀይሚም ደግሞ ስለዚህ ብሩኬ እኔ እንደዚህ አላሰብኩም ነበረ፣ በጣም ነው ልቤ ነው የነካ ያኔ የሰበረው።
እኔ አጠገቡ እያለሁ የለሁም ነበረ ማለት ነው። አሁን አሁን እንደውም ፍፄ ምን አለበት ከቡታጅራ ራሱ ና ባላልኩት፣ ለምን ጠራሁት፣ ለምን እኔ ነኝ ና አልኩት አለች። ማለት prank ያኔ እንደ ስራ ለመስራትና prank አብረን ለመስራት ብዬ ና ያልኩት ራሴ ነኝ አለች። ለምን አልኩት ብዬ ራሴ ጸጸት ውስጥ የገባሁበት ሰዓትም አለ አለች። ስለዚህ ሀይሚ እንኳን ሁሉም ነገር እኮ የአንቺ መልካም ነገር አየችው፣ እሷ በመልካም ነገር ስራ ይሰራሉ ብላ ብጠራትም ግን ከመጀርባው የተደበቀ ነገር ነው ያወጣላት። የአንቺ መልካም ነገር አላህ ሱብሃነሁ ወተዓላ ሲያስብልሽ ነው። ምክንያቱም ብሩኬ እንኳን ይቅርታ መጠየቅ ያለበት እሱ ነው እንጂ አንቺ አይደለሽም። አንቺ ምንም እኮ ያጠፋሽ ነገር የለም። ይቅርታ መጠየቅም አያስፈልግም ማለት ነው። እኔ እንጃ፣ እኔ እሱ ቆም ብሎ እንዴት እንዳላሰበው ነገሮቹ አላውቅም እንጂ እሱ በቃ ገና ለገና ብሩኬ ማለት የሆነ ከሴት ጋር መሆኑ እንደደበቃት ስለታወቀ፣ ሁለተኛ ጓደኛ ሆኖ ለምንድነው ምስጢር ያልደበቀልኝ የሚለው ነገር በጣም ስለተሰማው ስለተናደደ ምንም ነገር ማመን አልፈልግም። በቃ ለዛ ንዴት ላይ ነው ስላለ ነው እንጂ አንቺ እኮ እንኳን የእሱ ነው የምትከራከሪ ነበር። ስለዚህ ምንም ነገር አላህ ሱብሃነሁ ወተዓላ በህይወታችን የሚመጣ ነገር እንዲህ ነው ማለት ነው። ህይወት እኛ እንዳልነው ሳይሆን አላህ ሱብሃነሁ ወተዓላ ባለው ነው ማለት። እኛ የምናስበው ከፍታ በቃ ትልቅ ነገር ነው የምናስበው፣ ግን እሱ ደግሞ የሚያስብልን ደግሞ እንደ በአቅማችን ምክንያቱም የሚጎዱንን የሚመጡ ሰዎች በራሱ ጊዜ እንደሚመለስልን በምንም ነገር ሰበብ ያ ነው። ገባችሁ? ገባሽ? ምን ደግሞ በቃ እኔ ያኔ እዚህ ጋር እሷ ላይ ስትናገር ቅድም ትምህርት የወሰድኩት ምንድነው? ይህ ልጅ ፍጤ ማለት ነው እሷ ነው ከቡታጅራ የጠራችው ወደ አዲስ አበባ ማለት ነው። ከጠራችው በኋላ ስራ ሰሩ። ቢያንስ ከተገናኙ 15 ቀን ራሱ እኮ ትንሽ ጊዜ ነው። 15 ቀን ሳይሞላው ነው ማለት እስከዛሬ የተደበቀ ነገር እሱ ያኔ በማየው ነገር ሀይሚ የእሷ ያላት ፍቅር እሱ ደግሞ ምን አይነት እንደሚሸውዳት ስላወቀ አላህ ደግሞ አወጣላት። ስለዚህ አንቺ ለምን ጠራሁት ብለሽ በቃ እንደውም ደስ ማለት ነው ያለብሽ፣ ሰበቢያ ነው ያደረሰልሽ ማለት ነው። ስለዚህ በህይወትሽን ምንም ነገር ቢመጣ የአንቺ የተሻለ ነገር ስላጋጠመልሽ ይሆናል። አንቺም ደግሞ እንደውም ከብሩኬ ብሩኬ እንኳን አንቺ እንደውም ስራ አይሰራም። አንቺ እንኳን ከማንም ሰው ከነሙቢም ቢሆን ግን በአሁኑ ሰዓት ከነሙቢም የሉ፣ ወዴት እንደሄዱ አላውቅም። ቤተሰቦቼ ሴትየዋ የስልክ ስለምታወራ የስልክ ጥሪ ስለምያኔ ጩኸት ስለምናለ አቋርጬ ነበር ኢንሻአላህ ልቀጥል። ስለዚህ ምክንያቱም ሀይሚ በህይወትሽ የሚያጋጥምሽ ነገር ሁሉ ለበጎ ነው ብሎ መተው ነው። ያ ምክንያቱም ደግሞ የልጅ ያመጣው የአንቺ መልካም ነገር ስለሚያደርግልሽ ሊሆን ይችላል። ሰው አንድ ሰው አምናችሁ ከቀረባችሁት በኋላ ያ ሰው ካልታመነላችሁ እኔ ምን ጥፋት አለብኝ፣ እኔ ምን ሰርቼ ነው ምናምን ብላችሁ አትጨነቁ። ምክንያቱም ደግሞ ለምን ሰው ነን ግዴታ ግን ያስጨንቃል። ለምን ጥፋተኛ እስካልሆናችሁ ድረስ ለምን እኔ ምን ላይ ነበረ ችግሬ ምንድነው ብላችሁ የሆነ ይሄ ነገር ወደ ኋላ ማሰብ ጥሩ አይደለም። ምክንያቱም ይሄ ልጅ ከመጀመሪያ ጀምሮ ያለው ነገር ቢነግራት ሀይሚ ዛሬ አትከፋም ነበር፣ ይህም አትደርስም ነበር። ግን ፍጤም ደግሞ እንደውም ከሱ የበለጠ ቆንጆ ነው። የውስጡ የሚያውቀው የበለጠ እሷ ስለተግባባቸው ነው እንጂ እንደውም ሀይሚ የእሱ ልብለሽ ራሷ ግቢው ማለት ነው። ማለት እንጃ እኔ በመሀላቸው prank ነው ለማለት ዛሬ በሰራሽው ቪዲዮ ያኔ prank እንዳልሆነ ያስታውቃል። ግን ባትለያዩ አንድ ላይ ብትሆኑ እንደ በፊት ብትሰሩ ደስ ይል ነበር። ማለት ሁላችሁም ወይኔ ዛሬ ሴትያ ስልክ እና ውድ ቤተሰቦቼ ሴትያ ስልክ ተቋርጦም እኔ በቃ ኢንሻአላህ ይበቃኛል። ያኔ ስለ ሀይሚ በህይወት መንገድ ሰው ደግሞ ያኔ ለምን ጠራሁት ብላ ያኔ ብዬ አስቤያለሁ። ስለዚህ የብሩኬና እንኳን ደግሞ በውስጥ መስመር ገብታችሁ የምታስፈራሩኝ የነበራችሁ ተሳካላችሁ ብላችኋል። ግን ለምንድን ነው ያኔ ማለት ገነሱ ሀይሚና ገና ለገና ከሱ ስለሆነች እናንተ ወይኔ ደስ እንዳላችሁ እናንተ ነው የምታውቁ ማለት ነው። እንደዚህ ጥሩ አይደለም ማለት እስከዛሬ ሀይሚና ብሩኬ አንድ አይነት ልብስ ልበሱ ስትሉ ምን ስትሉ እናንተ ነበራችሁ አውቃችሁ እንደገና ለመፈተን ነበር ማለት ነው። ግን በውስጥ መስመር ገብታችሁ ግን ከሱ አቁሚ፣ ከሱ ጋር መሄድ፣ ከሱ ጋር መስራት አቁሚ ስትሏት ዛሬ እሷም ይኸው ምንድነው ሜዳውን ፈረሱ ለእናንተ ትቼያለሁ። ብሩኬ በቀላሉ የሚገኝ ሰው አይደለም። የኔ ራሱ ሸውዶኛል። ከዚህ በላይ መሸወድና የለም ልቡ አይገኝም ብላለች። እኔ አንድ ላይ እስከዛሬ ቀንና ማታ ከሱ የኖርኩ አብረን የሰራን ከልቡ አላገኘሁትም። በቀላሉ የሚገኝ ሰው አይደለም። ስለዚህ ከጠቀማችሁ ኑ ውሰዱት፣ ያላችሁበት ቦታ ወይም ኑ ወይ ደግሞ ውሰዱት እያለች ነው። ወይኔ ሁላችሁ like፣ share፣ subscribe ወዳችሁ።